የትግራይ ወጣቶችና ፈንቅል ስለ ህወሓት ጦር አስደናቂ ሚስጥር አወጡ። ደብረጽዮን አሁንም ተስፋ አልቆረጡም። ጦርነቱን ድል የምናደርገው እኛ ነን፣ በሩቅም በቅርብም ያሉትን ጠላቶቻችንን እንቀብራቸዋለን ሲሉ በትግርኛ ዝተዋል። በሌላ በኩል ደግሞ የትግራይ ወጣቶች ሰብሳቢ እንዲሁም የፈንቅል መሪዎች ህወሓት ሊወገድ የሚችለው እሱ በታጠቀው ልክና አግባብ እኛም ተደራጅተን በህዝባዊ አመጽ ማስወገድ አለብን የሚል ጽኑ ውሳኔ ላይ ደርሰናል በማለት ስለ ህወሓት ያወጡትን አስደናቂ መረጃዎች ወደ እናንተ እናደርሳለን። በመጀመሪያ አነጋጋሪውንና በፍርሃት የታጀበውን የዶክተር ደብረጽዮን ንግግር እንስማ። ከሰሜን እዝ ጋር ሆነን በሰራነው ስራ ራሳችንን ለመከላከል እንድንጠቀምበት የሚያስችል ሁኔታ ፈጥረዋል። በአሁኑ ሰዓት በትግራይ ያለ ጦር መሳሪያ ለትግራይ ህዝብ ደህንነት እንዲውል ለራሱ እንዲከላከልበትና እንዲጠቀምበት መጠቀም ጀምረናል። ወደፊትም እንጠቀምበታለን። በጦር መሳሪያ ደረጃ ሙሉ የጦር መሳሪያ አለን ማለት ነው። ውጊያ አለ። እኛም እነዚህ ወራሪዎችን ለመመከት ተዘጋጅተናል። ጭራሽም እንቀብራቸዋለን። ከቀጠሉ እዚሁ ቅርብ ያሉትን ብቻ ሳይሆን እዛ ሩቅ ያሉትም እላያቸው ላይ እንዘንብላቸዋለን። የጓድ ደብረጽዮን ንግግር የአማርኛ ትርጉም። በተደጋጋሚ በደል ቢደርስብንም ጦርነት አያስፈልገንም፣ ሰላም ነው የሚያዋጣው፣ እኛ የምንፈልገው ልማት ነው እያልን ቆይተናል። ይሄ ሊሆን አልቻለም። ጎትተው ወደ ጦርነት አስገብተውናል። ተገደን ወደ ጦርነት እየገባን ነው። የፌዴራሉ ኃይል በሰሜን እዝ ወረራ ተፈጸመ ሲል ተሰምቷል። የሰሜን እዝ በሁሉም ጉዳዮች ከትግራይ ህዝብ ጋር በመተባበር ሲሰራ የቆየ ኃይል ነው። ሲደረግ የቆየውና አሁን ከውጭ ኃይል ጋር በመሆን ትግራይ ላይ ሊከፈት የተፈለገው ጦርነት ሲካሄድ ቆይቷል። በመሆኑም ወደ ከፋ ጦርነትና ጥፋት ከመሄዳችን በፊት ለፌዴራል መንግስቱ ልንቃወም ይገባል። ከትግራይ መንግስትና ህዝብ ጋር መታገል አለብን ብለው ስለተንቀሳቀሱ ነው። የጋራ ስራ ነው የተሰራው። በመተባበር ነው የተሰራው። ወደ ጦርነት እንዳንገባ ህገ መንግስቱና የፌዴራል ስርዓቱን ለማክበር ከትግራይ ህዝብ ጋር ሆነ መታገል ይሻላል። አሁንም የፌዴራል መንግስት አካል ነን፣ ነገር ግን ከትግራይ ህዝብ ጋር ሆነን የምንታገለው የሚል አቋም በመያዛቸው ነው ስራ የተሰራው። በዚሁ ምክንያት አሁን ራሳችንን ለመከላከል የሚያስፈልገን ሁሉም ሊባል በሚችል መልኩ የጦር መሳሪያ በትግራይ መንግስትና ህዝብ ቁጥጥር ስር ገብቷል። እኛ እምነታችን በጦር መሳሪያ ነው ማለት አይደለም። እምነታችን በዓላማችንና መስመራችን ነው። ይሁን እንጂ አምባገነኑ መንግስት ትግራይ ውስጥ ባለው የጦር መሳሪያ ሊቀጠቅጠን አይገባም። ሌላ እጅ ባለ የጦር መሳሪያም ልንቀጠቀጥ አይገባም ነበር። ይሁን እንጂ እሱ እጃችን ላይ የሌለ ነው። ስለዚህ ይህን እድል ልንሰጠው አይገባም ነው። ራሳችንን ለመከላከል ልንጠቀምበት ይገባል። የትግራይ ህዝብን ለማዳን፣ ለህገ መንግስቱና ፌዴራል ስርዓቱን ለማዳን ለሌሎች ብሔረሰቦች አቅም የሚሆን ስራ ነው የሰራ ነው። የውጭ ወራሪ ከመጣም ለመመከት አስፈላጊ ነው። በዚህ ብረት እንድንመታ የነበረው ስራ ከሽፏል። ከሰሜን እዝ ጋር ሆነን በሰራነው ስራ ራሳችንን ለመከላከል እንድንጠቀምበት የሚያስችል ሁኔታን ፈጥረዋል። በአሁኑ ሰዓት በትግራይ ያለ የጦር መሳሪያ ለትግራይ ህዝብ ደህንነት እንዲውል ለራሱ እንዲከላከልበትና እንዲጠቀምበት መጠቀም ጀምረናል። ወደፊትም እንጠቀምበታለን። በጦር መሳሪያ ደረጃ ሙሉ የጦር መሳሪያ አለን ማለት ነው። የዓላማና የመስመር ሰዎች ነን። ለዓላማ የምንሰዋ ሰዎች ነን። አሁን ተጨማሪ ትጥቅ አግኝተናል። በጦር መሳሪያ አሁን ከነንሱ አናንስም ልንበልጥ ካልሆነ በስተቀር። ስለዚህ ትግራይ ውስጥ የነበረው መሳሪያ መቆጣጠራችን ወረራ ለማክሸፍና የትግራይ ህዝብን ለማዳን የተደረገ ነው። የሰራነው ስራ ለራሳችን ብቻ ሳይሆን የውጭ ወራሪ ከመጣም ከሰሜን እዝ ጋር ሆነን እንመክታለን። ይህ በሆነበት ጊዜ የፌዴራሉ ኃይልና የአማራ ክልል ልዩ ኃይል በመተባበር በምዕራባዊ ትግራይ ጦርነት ከፍተውብናል። ሙሉ ለሙሉ ሰላማችንን ለማደፍረስ፣ ህልውናችንን ለማጥፋት በመፈለግ በትብብር ጦርነት ገጥመውናል። አሁን ግልጽ ውጊያ አለ። እኛም እነዚህ ወራሪዎችን ለመመከት ተዘጋጅተናል። ጭራሽም እንቀብራቸዋለን። ከቀጠሉ እዚሁ ቅርብ ያሉትን ብቻ ሳይሆን እዛ ሩቅ ያሉትንም እላያቸው ላይ እንዘንብላቸዋለን። እዛ ሩቅ ሆነው ለሚመሩትም እላያቸው ላይ እንዲፈስ ነው የምናደርገው። ያም ሆኖ ጦርነቱ ቀላል አይደለም። ጦርነት ጦርነት ነው፣ ዋጋ ያስከፍለናል። ተገደን እስከገባንበት ግን መስዋዕትነት ከፍለን ከማሸነፍ ውጪ ሌላ አማራጭ የለም። ታሪካችን አሸናፊነት ነው። ዛሬም እንደምናሸንፍ ጥርጥር የለውም። ድል ለትግራይ። የህወሓት ሊቀመንበር ጓድ ዶክተር ደብረጽዮን ገብረ ሚካኤል የአብይ አህመድ አምባገነንና ከሃዲው ወራሪ ኃይል ከውጭ ኃይል በመተባበር በትግራይ ህዝብ ላይ ስለከፈተው ግልጽ ጦርነትና የጀመርነው የመከላከል ስራ አስመልክቶ በትላንትናው ዕለት በትግርኛ ከተሰጠው መግለጫ የተወሰደ የአማርኛ ትርጉም በህወሓት website ላይ የተገኘ። ግጭቱ ከትግራይ ህዝብ ጋር ሳይሆን በህወሓትና በኢትዮጵያ ህዝብ መካከል ነው። አቶ ሚኪ ተስፋዬ፣ የፈንቅል እንቅስቃሴ ጋር አመራርና የትግራይ ወጣቶች አስተባባሪ። የኢትዮጵያ ፕሬስ ድርጅት የዘገበው ዘገባ። በሴራ ፖለቲካ አራማጁ ህወሓት ምክንያት የተቀሰቀሰው ግጭት ከትግራይ ህዝብ ጋር የሚካሄድ ሳይሆን በህወሓትና በኢትዮጵያ ህዝብ መካከል የሚደረግ መሆኑን የፈንቅል እንቅስቃሴ ጋር አመራርና የትግራይ ወጣቶች አስተባባሪ ገለጸ። የፈንቅል እንቅስቃሴ ጋር አመራርና የትግራይ ወጣቶች አስተባባሪ አቶ ሚኪ ተስፋዬ ለአዲስ ዘመን ጋዜጣ እንደገለጹት የሴራ ፖለቲካ አራማጁ ህወሓት ዕድሜውን ለማራዘም የመጨረሻ አማራጭ ያለውን ጥቃት በመከላከያ ሰራዊት ላይ ሰንዝሯል። ይህን ተከትሎ በመንግስት በኩል እየተወሰደ ያለውን እርምጃ ፈንቅል የሚቀበል ነው። ግጭቱ ግን ከትግራይ ህዝብ ጋር ሳይሆን በህወሓትና በመላው ኢትዮጵያውያን መካከል መሆኑን ሁሉም ሊገነዘብ ይገባል። የፈንቅል ንቅናቄ አባላት የህወሓት አቋም በትግራይ ክልል ውስጥ በዴሞክራሲያዊና በሰላማዊ ትግል ህወሓትን ማስወገድ እንደማይቻል፣ ስልጣኑንም ለትግራይ ህዝብ እንደሚያስረክብ አምነው ህወሓት ሊወገድ የሚችለው እሱ በታጠቀው ልክና አግባብ እኛም ተደራጅተን በህዝባዊ አመጽ ማስወገድ አለብን የሚል አቋም ይዘው መነሳታቸውን አመልክተዋል። ህወሓት ቀደም ሲል ለ27 ዓመታት ሲገዛ የነበረበት አቋሙን አለመቀየሩና ትግራይ ውስጥ ከገባ በኋላ ይህንኑ አቋም ይዞ ቀጥሏል። እስካሁንም ከፌዴራል መንግስቱ ባፈነገጠ መንገድ መከላከያን ከሁለት ለመክፈል ከሚፈጽመው ሴራ ባለፈ የኢትዮጵያ ህዝብም እርስ በርሱ እንዲጨፋጨፍ በርካታ ስራዎችን ሰርቷል። አሁን ላይ መከላከያ ላይ ጥቃት እስከ መፈጸምም መድረሱን አስታውቀዋል። ከህወሓት የቀደመ ባህሪ አንጻር እኛ ጠብቀነው የነበረው በራሱ በህዝቡ ላይ እንደሚፈጽሙት ነበር ያለው አቶ ሚኪ፣ ይህን የጠበቁበት ምክንያትም ከዚህ በፊት ሲደረጉ የነበሩ ሴራዎችም ይህንኑ ስለሚያሳዩ እንደሆነም ገልጿል። በህወሓቶች በኩል መከላከያውን ከህዝብ ጋር ለማጋጨት ብዙ ሴራዎች ሲሰሩ እንደነበረ፣ ማህበረሰቡም ከሰላማዊና ዴሞክራሲያዊ አስተሳሰብ ወጥቶ ወደ ጦርነት እንዲገባና ወጣቱም በዛ ስሜት እንዲቀረጽ ብዙ ጥረቶች ሲደረጉ እንደነበር በመጠቆምም ፈንቅል ይህን ታሳቢ በማድረግ በማህበራዊ ሚዲያዎች ብዙ ሲያጋልጡ መቆየቱን ተናግሯል። አቶ ሚኪ እንደሚለው ህወሓት ከትናንት በስቲያም በመከላከያ ላይ ጥቃት የፈጸመበት ትልቁ ሚስጥር የፌዴራል መንግስት ጦር እንደማያዘምትበት በመረዳቱና በተደጋጋሚ የህወሓትን የጦርነት አጀንዳ እያከሸፈበት ስለመጣ የመጨረሻ ምሽጉ እየተሰበረ ስለሄደ ነው። ያለው አማራጭ ራሱ የፌዴራል መንግስትን መተንኮስ ስለሆነ ነው። ለዚህ ትንኮሳው ደግሞ ኢላማ ያደረገው መከላከያና የአማራ ክልልን ነበር ብለዋል። የመጨረሻ ካርዱን ተጠቅሞ ድሉን ለመሞከር ይህንን ጥቃት ፈጸመ። በዚህ ረገድ በአማራ ክልልና በአፋር ክልል አዋሳኝ ያሉ የኢትዮጵያ ማህበረሰቦች አጠቃላይ በተለይ የአማራ ክልል መንግስት የትግራይን ህዝብና ህወሓትን ነጥሎ ማየት እንደሚጠበቅበት አሳስቧል። የትግራይ ህዝብን ከልዩ ኃይሉና ከህወሓት መለየት ከተቻለ ድሉ የሁሉም ህዝብ ይሆናል። ምክንያቱም አሁን ያለው ግጭት ከትግራይ ህዝብ ጋር አይደለም። ግጭቱ አጠቃላይ በኢትዮጵያ ህዝብና በህወሓት መካከል እንደሆነ አስታውቋል። የፌዴራል መንግስት እስከ ዛሬ ድረስ ትዕግስት አድርጓል ብለን ነው የምናምነው የሚለው አቶ ሚኪ፣ ትንኮሳውን ተከትሎ እየወሰደ ያለው እርምጃም በተመለከተ አርፍዷል ከሚል በስተቀር ደጋፊዎች ነን ሲል ገልጿል። በአሁኑ ሰዓት የትግራይ ወጣትም ከህወሓት ጋር እየተሰለፈ ሳይሆን ሙሉ በሙሉ ከህወሓት የተነጠለ መሆኑንም አስረድቷል። በዚህም ሁመራና አካባቢው ህዝቡም ሆነ ወጣቱ ሰላማዊ እንቅስቃሴው ላይ መሆኑን፣ ሽሬ አካባቢ ያለው ሚሊሻም ህወሓትን አታስፈልጉንም የሚል አቋም መያዙን ጠቁመዋል። አሁንም የትግራይ ህዝብና ወጣት ይህንኑ የተረጋጋና ብስለት የተሞላበት አካሄድ መከተል እንዳለበት አሳስቧል። አቶ ሚኪ እንደሚለው የትግራይ ህዝብና ወጣት ደግሞ በዚህ መልኩ ከህወሓት ራሱን ሲነጥል አሁን ላይ አጠቃላይ የኢትዮጵያ ህዝብ መስራት ያለበት ነገር አለ። ምክንያቱም ህወሓት የዘራው መርዝና እሱ ያደራጃቸው ኃይሎች በየክልሉ አሉ። እነዚህ ኃይሎች በፋይናንስ ሲደግፋቸው የነበሩ ናቸው። እናም አጠቃላይ የኢትዮጵያ ህዝብ በየቀበሌውና በየወረዳው ተደራጅቶ በንቃት መከታተልና መቆጣጠር አለበት። ይህን ማድረግ የሚችልበት እድልም ሰፊ በመሆኑ አጠቃላይ የኢትዮጵያ ህዝብ በዚህ ላይ ትኩረት ሰጥቶ መስራት ይጠበቅበታል ብሏል። የፌዴራል መንግስትም ሆነ መከላከያ ደግሞ የትግራይ ሚዲያዎችን በአስቸኳይ በቁጥጥር ስር አውሎ ለትግራይ ህዝብ ሙሉ መረጃ ማቀበል አለበት ብለን እናምናለን። ምክንያቱም መረጃ አስፈላጊም ለህዝቡም ትልቅ አቅምና መሳሪያም ስለሚሆን በመከላከያው የሚገኙ ድሎች ጭምር በፌዴራል መንግስትም በኩል ለህዝቡም ትክክለኛ መረጃ ማድረስም ይኖርባቸዋል። በዚህ መልኩ ከተሰራም መልካም ውጤት እንደሚገኝ እናምናለን። ምክንያቱም በአሁኑ ሰዓት የትግራይ ህዝብ የተጨቆነ ህዝብ ስለሆነ ከህወሓት የሚጠጋበት ምንም ምክንያት የለም። አሁን ህወሓት ተደግፎ ያለው ሙሉ በሙሉ በልዩ ኃይልና በሚሊሻ ነው። ይህ ደግሞ ከመከላከያ እንደማይዘል አስታውቋል። የትግራይ ህዝብና ወጣት እንዲሁም የፈንቅል አባላት አሁንም የሰላሙን አቅጣጫ ይዘን ከመከላከያ ጎን መቆም አለብን። መከላከያው ይህ ጥቃት የተፈጸመበት ደግሞ በንጹህ ልብ ሀገር እየጠበቁ ባሉበት ወቅት እንደመሆኑም ወጣቱ እንደ ወጣት፣ ህዝቡም እንደ ህዝብ፣ በአጠቃላይ ኢትዮጵያውያን እንደ ኢትዮጵያዊነታቸው ከመከላከያ ጎን በመሆን መከላከያን ማገዝ እንደሚገባም አስታውቋል። የትግራይ ልዩ ኃይልም የህወሓት የሴራ ፖለቲካ መጠቀሚያ ከመሆን ይልቅ ከመከላከያ ጎን ተሰልፎ ስራ መስራት ይጠበቅበታል። ምክንያቱም ሁላችንም ኢትዮጵያውያን ነን። የትግራይ ህዝብም ከኢትዮጵያዊነቱ ተነጥሎ የሚታይ ህዝብ አይደለም። ችግሩን አብሮ ታግሎ አብሮ መሻገር ይገባል።